ጤና ይስጥልን፣ እንደምናመሻችሁ ክቡራን ተመልካቾቻችን፣ ከሰዓቱ የስፖርት ዘገባዎች ጋር ሙሉጌታ ክፍሌ ነኝ። የኢትዮጵያ ስፖርት አካዳሚ ከኔዘርላንድ ሃን ዩኒቨርሲቲ በመጡ የስፖርት ምሁራን ለባለሙያዎች የግንዛቤ ማስጨበጫ ስልጠና ሰጠ። ስልጠናው በስፖርት የምልመላ ችግርን ለመቅረፍ ይረዳልም ተብሏል። ደረሰ ያለው ዝርዝር አለው።
የኢትዮጵያ ወጣቶች ስፖርት አካዳሚ ከኔዘርላንድ ሃን ዩኒቨርሲቲ ጋር በመተባበር የስፖርት ተሰጥኦ መለየት፣ ስለ ስልጠናና በብቃት ፈተና አሰጣጥ ላይ ያተኮረ ስልጠና ለስፖርት ባለሙያዎች ዛሬ በኢትዮጵያ ወጣቶች ስፖርት አካዳሚ ተሰጥቷል። በስልጠናው የፌዴሬሽን የስፖርት ባለሙያዎችና ሰልጣኞች ተሳታፊ ሆነዋል።
ኔዘርላንድ ሃን ዩኒቨርሲቲ ጋር ነው የጋራ ስምምነት ያደረግነው። ይሄ የቴክኖሎጂ ሽግግር ነው እንትን ያልነው። እውቀታቸው፣ ክህሎታቸው፣ ልምዳቸው ለአገራችን ለአካዳሚው የሚጠቅም ነገር ተዘጋጅተው እንዲመጡና እዚህ ለባለሙያዎች ገለጻ ስልጠና እንዲሰጡልን ያደረግነው።
ስልጠናውን የሰጡት የሃን ዩኒቨርሲቲ የስፖርት ባለሙያ ሚስተር ናውት የስልጠናውን ዓላማ ተናግረዋል።
I think the most important part of this training is getting awareness about talent development and how we can improve it.
የስፖርት ተሰጥኦን እንዴት መለየትና ማዳበር እንደሚቻል፣ የአካል ብቃት ልምምድን እንዴት መለካት እንደሚቻል ግንዛቤን ለመፍጠር ነው። በኔዘርላንድና በኢትዮጵያ በኩል ያለውን ትብብር በማጠናከር ለኢትዮጵያ ወጣቶች ስፖርት አካዳሚ ተሰጥኦን የማዳበር እውቀትን ለማካፈል በቀጣይ የምንሰራው ስራ ይሆናል።
የስልጠናውን ጠቃሚነት የስልጠናው ተሳታፊዎችም ገልጸዋል።
በአብዛኛው ደግሞ የዚህ የሀገራችን ስፖርት ችግር ተሰጥኦን ለይቶ training ወይም ደግሞ የሰልጣኙን ተሰጥኦ ለይቶ ለዚያ ውጤታማ የሆነ ስፖርተኛ ለመፍጠር ከመቻል አንጻር ያለብንን ችግር የሚቀርፍ ስልጠና ነው ብዬ አምናለሁ።
Talent identification ላይ ያው ብዙ ያልተሰራበት ነው። ምክንያቱም ከዚህ በመነሳት ነው ብዙ ጊዜ ያው የምንጠብቀውን ያህል ውጤቶችን የማናገኘውና ከዚህ አንጻር ያለውን ክፍተት ለመሙላት በጣም መሰረታዊ የሆነውን ነገር ነው እንደዚህ በኮርስ ደረጃ ያገኘነው።
የተሻለ ነገር አግኝተናል። ይህ ነገር የተደጋገመ ስልጠና ቢኖር እዚህ ላሉን ለሰልጣኞቻችን ደግሞ ከዚህ የበለጠ ደግሞ ስልጠናውን እየሰጠን ትልቅ ቦታ ለማድረስ እንሞክራለን።
የፊታችን እሁድ በሚካሄደው የአምስተርዳም ማራቶን ከተወዳዳሪ አትሌቶች የተሻለ ሰዓት ያለው ኢትዮጵያዊ ተስፋዬ አበራ የአሸናፊነት ግምትን አግኝቷል። የወርቅ ደረጃ በሚሰጠው በዚህ ማራቶን 2 ሰዓት ከ08 ደቂቃ ያላቸው 11 አትሌቶች የሚሳተፉ በመሆኑ የቦታው ክብረ ወሰን ሊሻሻል እንደሚችልም ተገምቷል። 1 ሜትር ከ92 ሴንቲሜትር ርዝመት ያለው ተስፋዬ አበራ በሪዮ ኦሎምፒክ ኢትዮጵያን ወክሎ የተሳተፈ ቢሆንም ውድድሩን ግን ማጠናቀቅ አልቻለም። አትሌቱ ከዚህ ቀደም በዱባይና በሃምቡርግ ማራቶኖች ባለድል መሆንም ችሏል። ወደ ምርጥ ብቃቴ ሙሉ ለሙሉ ባልመለስም በዚህ ማራቶን ጥሩ ዝግጅት አድርጌያለሁ። ማራቶኑን ከ2 ሰዓት ከ05 ደቂቃ ማጠናቀቅ የምችል ይመስለኛል ብሏል ተስፋዬ በሰጠው አስተያየትም። ኬንያው አሞስ ኬፕሪቶና ኤርትራዊ ሙሴ ዋሲሁን ሌሎች ተጠባቂ አትሌቶች ናቸው። በሴቶች ኢትዮጵያዊቷ ታደለች በቀለ የራሷን ሰዓት ለማሻሻል ጭምር እንደምትሮጥም ተናግራለች። የቦታው ክብረ ወሰን ከ5 ዓመት በፊት በኢትዮጵያዊቷ መሰረት ኃይሉ የተመዘገበ ነው። በርቀቱ ኬንያውያኑ ግላዲስ ቸሪኖ እና ቫዮላ ኪቢዮትም ይሮጣሉ። ወደ ውጭ ዜናዎቻችን እናልፋለን። የማንቸስተር ሲቲ አማካይ ያያ ቱሬ በ2018 የዓለም ዋንጫ ወቅት ሊከሰቱ የሚችሉ የዘረኝነት ጥቃቶችን ቀደም ብሎ ለመከላከል ከሩሲያ መንግስት ጋር በትብብር ለመስራት ፍላጎቱ መሆኑን ገለጸ። የ34 ዓመቱ የቀድሞ የአይቮሪኮስት ብሔራዊ ቡድን ተጫዋች በ2013 ክለቡ ማንቸስተር ሲቲ ከሩሲያ ሲኤስኬ ሞስኮ ጋር በነበረው ጨዋታ የዘረኝነት ስድቦች ተሰንዝረውበት ነበር። ቱሬ የዘረኝነት ስድቦች ዋንጫው እንዳያደበዙት ያለውን ስጋትም ገልጿል። ፊፋም ሆነ የሩሲያ መንግስት እነዚህን አላስፈላጊ ሁኔታዎችን ቀድሞ ለመከላከል በሚሰሩ ስራዎች ላይ ለመሳተፍ ያለውን ፍላጎት ነው የገለጸው። በእግር ኳስ ላይ የሚታዩ የመገለልና የዘረኝነት ጥቃቶችን እንከላከላለን በሚለው የማህበራዊ ድረገጽ ዘመቻን በመደገፍ በቪዲዮ አስደግፎ በለቀው ምስል ነው ድጋፉን የገለጸው። ሁሉም ሰው ከወሬ ባለፈበት ተግባር ሩሲያ 2018 የዓለም ዋንጫ ያለ ስጋት ለማስተናገድ ቀድማ እንደተዘጋጀች ከወዲሁ አስታውቃለች። ክቡራን ተመልካቾቻችን፣ ከኢቢሲ ለሰዓቱ ያዝናቸው የስፖርት ዘገባዎች በዚሁ ተጠናቋል። ሙሉጌታ ክፍሌ አብሬያችሁ ቆይታ አድርጌያለሁኝ። ጤና ይስጥልኝ።